ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሰላም ተመልካቾቻችን፣ ሳምንታዊ የገበያችን መሰናዶው ተጀምሯል። ዛሬ እንግዲህ በገበያችን ወደ እናንተ ልናደርስ የያዝነው ሀሳባችን አዲሱ የተጨማሪ እሴት ታክስ አዋጅን የተመለከተ ነው። አዲሱ የተጨማሪ እሴት ታክስ አዋጅ 1341/2016 በነባሩ አዋጅ 285/1994 የነበረውን በአዲሱ አዋጅ ተተክቷል። ከነባሩ አዋጅ አዲሱ አዋጅ ምን ነገሮችን አሻሻለ፣ ምን ምን ዓላማዎች አሉት እና ሌሎች ዘርዘር ያሉ ሀሳቦችን የምናነሳ ይሆናል። እዚህ ጉዳይ ላይ ደግሞ አብረውን ቆይታ የሚያደርጉት እንግዳችን አቶ እንግዳወርቅ ገዛኸኝ ይባላሉ። በአማራ ክልል ገቢዎች ቢሮ የታክስ ጉዳዮች አማካሪ ናቸው።
ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
እንግዳዬ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
የአዋጁን ሰፋ ያለውን ክፍል ከማንሳታችን በፊት ራሱ ተጨማሪ እሴት ታክስ ማለት ምን ማለት ነው የሚለውን ሀሳብ እስኪ እናንሳ።
በእቃ ወይም በአገልግሎት ፍጆታ ላይ የሚጣል ታክስ ነው እና ያ ዞሮ ዞሮ ምንድነው ከፍጆታ የሚጣል ታክስ ነው። ያ ማለት በግብዓት ላይ የተከፈለን ታክስ በውጤት ላይ ከተሰበሰበ ታክስ በማቀናነስ ታክስ የሚሰላበት ስርዓት በመሆኑ በታክስ ላይ ታክስ እንዳይሰባሰብ የሚያደርግ ስርዓት ነው። ሌላው አብሮ ይሄ በተለይ የተጨማሪ እሴት ታክስ በደረሰኝ ላይ የተመሰረተ በመሆኑ ዘመናዊ ታክስ አስተዳደር ስርዓትን ለመገንባት የሚያስችል ስርዓት ያለውና ደረሰኝ ግብር ከፋዮች ደረሰኝ መቀበል የሚያስገድድ በመሆኑ ግብር ከፋዩ ራሱ ሌላውን ግብር ከፋይ የሚከታተልበት የሚቆጣጠርበት ስርዓት በመሆኑ ይሄ ቁጠባን የሚያበረታታና ኢንቨስትመንትን የሚያበረታታ ታክስ በመሆኑ ይህንን ዓላማዎች የያዘ ታክስ ነው ማለት እንችላለን።
የተሻሻለው የተጨማሪ እሴት ታክስ አዋጅ 1341/2016 የተሻሻለበት ዋና ዋና ዓላማዎች ምንድን ናቸው?
ነባሩ የተጨማሪ እሴት ታክስ አዋጅ ከወጣ 22 ዓመታት አስቆጥረውታል። ያው በ1994 ነው የወጣው። እስካሁን ድረስ በ22 ዓመታት ውስጥ በሀገሪቱ የኢኮኖሚ እንቅስቃሴ ውስጥ በርካታ ለውጦች ተደርገዋል። ስለዚህ ነባሩ አዋጅ እነዚህን በ22 ዓመታት ውስጥ የተደረጉ የኢኮኖሚ እንቅስቃሴዎች ውስጥ ያሉትን ለውጦች ያካተተ ባለመሆኑ ያንን እንዲያካትት አዋጁ ያደረገበት ሁኔታ አለ። ሌላው በተለይ ነባሩ አዋጃችን ንግዱን ማህበረሰብ ቢሆን የገቢ ተቋሙ ሰው በቀላሉ የማይረዳው አልነበረም። ያንን በቀላሉ እንዲረዳው የማድረግ ዓላማዎች አሉ። ሌላው አሁን በተለይ ወቅቱ የቴክኖሎጂ ወቅት በመሆኑ በኤሌክትሮኒክስ ዘዴ የሚደረጉ ግብይቶች አሁን በስፋት እየተከናወኑ ስለሆነ እሱን ስርዓት እንዲያካትት ያደረገበት ሁኔታ አለ። ሌላው በአራተኛ ደረጃ የተቀመጠው ምንድነው? ካሁን በፊት የወጣው የተጨማሪ እሴት ታክስ ዝቅተኛውን የህብረተሰብ ክፍል የሚያግዝ አልነበረም። ሁሉም ማህበረሰብ ተጠቃሚ የሚሆንበት ሁኔታዎች የነበሩበት በመሆኑ ለይቶ ዝቅተኛውን የህብረተሰብ ክፍል ብቻ ተጠቃሚ እንዲያደርግ ማድረግ በማስፈለጉና በመጨረሻም ደግሞ በተለይ ከታክስ ነጻ የመሆን መብቶች በግብዓት ታክስና በውጤት ታክስ መካከል ያለውን አንዳንድ ጊዜ ምንድነው የሚሆነው ግብዓት ታክሱን ነጻ አድርጎ ውጤት ታክሱ ላይ ታክስ የሚጠይቅበት ስርዓት ነበር። እነዚህን ትቶ በግብዓት ታክስና በውጤት ታክስ መካከል ያለውን ሰንሰለት የጠበቀ እንዲሆን ለማድረግ እነዚህን ዓላማዎች መሰረት አድርጎ የተዘጋጀ ነው።
ይሄ አዲሱ አዋጅ ምን ዋና ዋና ለውጦችን አድርጓል ማለት ይቻላል ከነባሩ አዋጅ?
ጥሩ፣ እንግዲህ ማሻሻያ ዋና ዋና ገጽታዎች አንዱ በቀላሉ መረዳት በሚያስችል አኳኋን መቅረጽ ነው። ያ ማለት ምንድነው? ካሁን በፊት ስራ ላይ ያለው በተለይ 285 1994 አዋጃችን ካሉበት አንዱ ችግሮች ውስጥ ውስብስብ ነው። አዋጁ ውስብስብ በመሆኑ በአቀራረጹ ያው የተወሳሰበበት ምክንያት በመኖሩ ምክንያት በገቢ ተቋሙ ባለሙያዎችና በታክስ ከፋዩ መካከል በቀላሉ መረዳዳት አይቻልም። መረዳዳት ባለመቻሉም በገቢ ተቋሙና በግብር ከፋዩ መካከል አለመግባባትን ከሚፈጥሩ መካከሎች አንዱ የዚህ አዋጅ አቀራረጽ ነው። ምክንያቱም የገቢ ተቋሙም ሰው ግልጽ የማይሆኑለት ብዙ ጉዳዮች አሉት። የንግዱ ማህበረሰብ ግልጽ የማይሆኑለት ጉዳዮች በመኖሩ ይሄ አንድ አረዳድ ረገድ የነበረውን ችግሮች ያስወገደበት ሁኔታዎች ነበሩ። ሌላው ፍሰቱንም ጠብቆ ያልሄደ በመሆኑ አንድ ቦታ ያለውን አንቀጽ ሌላ ቦታ ሂዶ የማግኘት ችግሮች የነበሩ በመሆኑ እነዚህን ፍሰቱን፣ መርሆቹን ግልጽ በማድረግ መደንገግ የተቻለበት ሁኔታዎች በመኖራቸው ይሄንን ግልጽ ያደረገበት ሁኔታ ነው ያለ። ሁለተኛው መሰረታዊ ድንጋጌዎችና አስተዳደር ድንጋጌዎችን ለይቷል። ያሁኑ አዋጅ የነበረው ምንድነው? መሰረታዊ ድንጋጌዎች አሉ፣ አስተዳደር ድንጋጌዎች አሉ። ሁለቱንም ቀላቅሎ ነበር የያዘው። በአሁኑ አዋጅ መሰረታዊ ድንጋጌዎቹ በተጨማሪ እሴት ታክስ አዋጅ ቁጥር 130 1341 2016 ላይ የደነገገ ሲሆን አስተዳደር አዋጁን በታክስ አስተዳደር አዋጅ ነው። በታክስ አስተዳደር አዋጁ በፌዴራል 983 2008 እና በክልላችን ደግሞ በታክስ አስተዳደር አዋጅ 241 2008 በዛ ውስጥ እንዲደነገግ ያደረገበት ሁኔታዎች ያለበት ሁኔታ ነው ያለው። ሌላው በተለይ በተጨማሪ እሴት ታክስ ደንብ ውስጥ ተካተው የነበሩ መሰረታዊ ድንጋጌዎች ወደ አዋጁ እንዲመጡ ተደርጓል። ያ ምንድነው? ብዙ ጊዜ መሰረታዊ ድንጋጌዎች መታወጅ ያለባቸው በአዋጁ ነው። ማህበረሰቡ ላይ ጫና የሚፈጥሩ አንቀጾች፣ የህግ ድንጋጌዎች መታወጅ ያለባቸው በአዋጁ ላይ በመሆኑ በተለይ ከማስታወቅ ጋር፣ ከመክፈል ግዴታ ጋር፣ ሂሳብ መዝገብ አያያዝ ጋር፣ ከታክስ invoice፣ ከዚህ ከ debit credit ጋር የተያዙ ጉዳዮች ደንቡ ላይ የነበሩትን አምጥቶ በአዋጁ ላይ እንዲያካትት በማድረጉ እነዚህ ዋና ዋና እንዲሻሻል ያደረጉበት ጉዳዮች ናቸው።
የተፈጻሚነት ወሰን አለ። ከዛም ባሻገር ደግሞ ይህን የተጨማሪ እሴት ታክስ የሚከፍለው ማን ነው የሚለውን ሀሳብ እስኪ እናንሳ።
የአዋጁ ተፈጻሚነት ወሰንን ስናይ የታክሱ መጨረሻ ከፋይ ሸማች ነው። ሌላው ታክሱን ግብዓት ታክስ ቢከፍልም በተለይ በንግዱ ማህበረሰብ ያለው እያካካሰ እያካካሰ የሚመጣበት ሁኔታዎች በመኖሩ ምክንያት ዋናው ታክሱ የሚያርፈው ሸማቹ ላይ ነው የሚሆነው ማለት ነው። ያ ማለት በንግድ ስራ የተሰማሩ ነጋዴዎች በመንግስትና በሸማቹ መካከል ላይ ሆነው ታክሱን ከሸማቹ ሰብስበው እነሱም የከፈሉት ግብዓት ታክስ ካለ ያንን አቀናንሰው ቀሪውን ገንዘብ ለመንግስት እንዲያስገቡ ነው የሚያስገድደውና ዋናው እነሱ የመሰብሰብ ኃላፊነት ነው የንግዱ ማህበረሰብ ያለው። በሌላ መንገድ ግን በተለይ ታክሱ በዓለም አቀፍ ንግድ ግንኙነት ላይ ለየት ያለ ባህሪ ይኖረዋል። አሁን በሀገር ውስጥ በሚሆንበት ወቅት ከሸማቹ ታክሱ ተሰብስቦ ለመንግስት ገቢ የሚደረግበት ሁኔታዎች ይኖራሉ። ግን በዓለም አቀፍ ግንኙነት ወቅት የሚሆነው ምንድን ነው? ታክሱ የሚሰበሰበው የት ነው የሚለውን የመጨረሻውን issue ይነሳል። ስለዚህ በተጨማሪ እሴት ታክስ አጣጣል በሚመለከት ኢትዮጵያ የምትከተለው የመዳረሻ መርህ ነው። መዳረሻ መርህ ማለት ምንድን ነው? እቃው ጥቅም ላይ የሚውልበት ሀገር የት ነው? እዛ ሀገር ላይ ነው ማለት እቃው ከሌላ ቦታ ወይም አገልግሎቱ ከሌላ ቦታ ሊሆን ይችላል። ያ እቃ ወይም አገልግሎት ወደ ሀገር ውስጥ ገብተው አገር ውስጥ በሚሸጡ ወይም አገር ውስጥ አገልግሎት በሚሰጡ እቃዎች ነው እንጂ ወደ ውጭ በሚላኩ እቃዎች ላይ ታክሱ ሊጣል አይችልም ነው።
እዚህ የተጨማሪ አዲሱ እሴት ታክስ አዋጅ ላይ ደግሞ ስናይ ተጨማሪ እሴት ታክስ የሚደረግበት ግብይትና ዋጋን ያነሳል። እነዚህ ሁለት ነገሮች ግብይትና ዋጋ ስንል ምን ማለታችን ነው የሚሉትን ሀሳብ እስኪ እናንሳ።
ተጨማሪ እሴት ታክስ ያው በግብይት ላይ የሚከፈል ታክስ እንደመሆኑ ታክሱ የተጣለበትን ግብይት በግልጽ መደንገግ ያስፈልጋል ነው። ስለዚህ በዚህ መሰረት ታክሱ የሚከፈለው ለምንድን ነው? የንግድ ባህሪ ያለው ከሆነ ነው። አሁን ግብይት ተብሎ የተቆጠረው የንግድ ባህሪ ኑሮት ያ ንግድ ባህሪ በተከታታይነት በመደበኛነት የግብይት እንቅስቃሴ ሲኖረው ነው። ስለዚህ አሁን ተቀጣሪ መንግስትም ይሁን የግል ተቀጣሪ አሁን ይሄን አገልግሎት እንደ ግብይት አልቆጥረውም፣ ታክስ እንደሚከፈልበት ግብይት አልቆጥረውም ነው ያለ። ያ ማለት ምንድነው? ተቀጣሪ ታክስ አይከፍልም ማለት ነው። ያው የስራ ግብር ይከፍላል፣ ታክሱን ግን ከተቀጣሪው ላይ ታክሱን ልጠይቀው አልችልም። ነዋሪ ባልሆነ ሰው ላይም ደግሞ የሚሰጥ አገልግሎት ካለ ይህንን ታክስ ልቆጥረው ልጠይቀው አልችልም። እኔ ልጠይቀው የምችለው የንግድ ባህሪ በተከታታይ በመደበኛነት የንግድ ባህሪ ሲኖረው ነው። ከዛ ውጭ ዋጋን በሚመለከት መሰረታዊ ነው። ዋጋ በተለይ በታክስ አቅርቦት ላይ ዋጋ የታክሱን መጠን ለመወሰን የሚያገለግልበት ሁኔታዎች ነው ያለ። ስለዚህ ዋጋ የሚባለው ማንኛውም ሰው በቀጥታም ሆነ በተዘዋዋሪ መንገድ ለአቅርቦቱ የከፈለው የሚከፍለው የገንዘብ መጠን ነው እና በአቅርቦቱ የተከፈለው የሚከፈለው የአገልግሎት ክፍያ እነዚህን ሁሉ ጨምሮ ያው ዋጋ የሚባልበት ሁኔታዎች አሉ። ለምሳሌ እቃ ከውጭ ወደ ሀገር ውስጥ ሊገባ ይችላል። ወደ ሀገር ውስጥ ሲገባ ቀረጥ ሊከፈል ይችላል። ኤክሳይዝ ታክስ ሊከፈል ይችላል። ሱር ታክስ ሊከፈል ይችላል። ከዛ ደግሞ ከጉምሩክ እስከ ከወደብ ጀምሮ እስከ እቃው የሚያርፍበት ቦታ ድረስ የትራንስፖርት አገልግሎት እነዚህ ሊከፈሉ ይችላል። እነዚህ በሙሉ ይደመሩና ዋጋ ተብሎ የዛ እቃ ዋጋ ይሄ ነው። ከዚህ ዋጋ ላይ ተነስተ ነው ታክስ ልታስብ የምችለው ወይም ከዚህ ዋጋ ተነስተ ነው ትርፍም ልታተርፍ የሚችለው ተብሎ የሚታሰበው እነዚህን ዋጋዎችን ነው። እነዚህ ዋጋ ግን set ስናደርግ ወይም ዋጋ ስናስቀምጥ ቫትን ሳንጨምር ነው ዋጋ ማስቀመጥ ያለብን። ሌሎች የምንከፍላቸው ከጉምሩክ ጀምረን ልክ እቃው እስከደረሰበት ቦታ ድረስ የኪራይ ሊኖር ይችላል፣ የትራንስፖርት cost፣ የጫኝ አውራጅ፣ እነዚህ ሁላ ክፍያዎች፣ የመድን ዋስትና የመሳሰሉት ክፍያዎችን አጠቃሎ ደምሮ እዛ ላይ ዋጋ ተብሎ set ይደረጋል። ከዛ ተነስቶ ታክሱን ማሰብ የሚቻልበት ሁኔታዎች ነው ያሉት።
እዚሁ አዲሱ የተጨማሪ እሴት ታክስ አዋጅ ላይ በገዢው ስለሚሰበሰብ ታክስ ያነሳል። በተለይም ደግሞ በውጭ ሀገር የሚደረግ ግብይትን ያነሳል። ታክሱ እንዴት ይሰበሰባል? በውጭ ሀገር የሚደረግ ግብይት።
ጥሩ፣ እንግዲህ የተጨማሪ እሴት ታክስ ያው የፍጆታ ታክስ እንደመሆኑ በሀገር ውስጥ ወይም በውጭ ሀገር እቃ ወይም የአገልግሎት ግብይቶች ይኖራሉ። እነዚህ ግብይቶች ያው ታክስ ይከፈልባቸዋል ነው። በተለይ ከውጭ ሀገር የሚቀርቡ እቃ እንዴት ነው ታክስ የሚከፈልባቸው ብለን ካል በጉምሩክ በኩል ነው የሚከፈልባቸው። ከውጭ ወደ ሀገር ውስጥ ሲገቡ የጉምሩክ ቀረጥ ይኖራል፣ ሌሎች ኤክሳይዝ ታክስ ይኖራል። አሁን ሱር ታክስ የለም እንጂ ሱር ታክስ ይኖራል፣ ቫት፣ እነዚህ የመሳሰሉትን ነገሮች ጉምሩክ ላይ ተሰብስበው ጉምሩክ የሚሰበስባቸው የሚሆንበት ሁኔታዎች አሉ። ሌላው ግን አንዳንድ ጊዜ ምን ይመጣል? ከውጭ ሀገር ሆኖ አገልግሎት የሚሰጡ አገልግሎቶች ይኖራሉ። ያ ማለት ምንድነው? Company ው ድርጅቱ ከውጭ ሊሆን ይችላል። አገልግሎቱ ግን ኢትዮጵያ ውስጥ አገልግሎቱ ሊሰጥ የሚችልበት እድል ይኖራል። በዚህ ወቅት ምንድነው የሚሆነው? ያው በውጭ ሀገር የተሰጠው አገልግሎት በተለይ አገልግሎቱ አቅራቢ ለተጨማሪ እሴት ታክስ ያልተመዘገበ ከሆነ አገልግሎቱ ተቀባዩን ድርጅት ደረሰኝ ቆርጦ ለዛ አገልግሎቱን ለሰጠው ሰው ታክሱን ቀንሶ ማስቀረት ኃላፊነት ይኖርበታል ማለት ነው። ሌላው በኤሌክትሮኒክስ ዘዴ ግብይት አሁን በስፋት እየተካሄደ ነው ያለው። ያ ማለት ምንድነው? በድረገጽ፣ በኢንተርኔት፣ በ portal፣ በ gateway፣ በመደብር፣ በገበያ ቦታ ወይም በሌላ ማናቸውም አቅራቢው ሩቅ ሆኖ በሩቅ የሚሰጡ አገልግሎቶች ወይም በኤሌክትሮኒክስ ዘዴ የሚታገዙ እቃዎችን በሌላ ሰው አማካኝነት ለሶስተኛ ወገን የሚተላለፍበት ዘዴ በመሆኑ ይሄ ግብይት አሁን በስፋት እየሄደ ያለበት በመሆኑ ይሄንን ማካተት አስፈልጓል በአዋጁ ላይ። ምክንያቱም አሁን ኢትዮጵያ ውስጥ ሆኖ ከውጭ ኩባንያዎች ጋር ግብይቶችን የሚፈጽሙ አካሎች አሉ። እነዚህን ግብይቶች ደግሞ የሚያስፈጽሙ ሌሎች አገበያዮች አሉ፣ ምርቱን የሚያቀርቡ፣ ለምሳሌ እነ አማዞን፣ እነ Google Play፣ እነ Apple Store የመሳሰሉት። እነዚህ በኢትዮጵያ ውስጥ ግብይት ሊያካሂዱ ስለሚችሉ እነዚህ ታክስ መመዝገብ አለባቸው። አሁን ከጎግል እና አማዞን የመሳሰሉት አቅርቦቱን መሀል ላይ ሆኖ ለኢትዮጵያውያን ሊያቀርቡ የሚችሉበት እድል ስለሚኖር እነዚህ የውጭ ኩባንያዎች መመዝገብ አለባቸው። ስለዚህ እነዚህ ኩባንያዎች ኢትዮጵያ ውስጥ ባንክ ሂሳብ መክፈት አለባቸው። ባንክ ደግሞ ለእነዚህ ኩባንያዎች ገንዘብ በሚከፍልበት ወቅት ታክሱን ማስቀረት ይኖርበታል ነው። ባይመዘገቡስ ምን ይሁን፣ እነዚህ ኩባንያዎች ባይመዘገቡስ ምን ይሁን የሚልም በግልጽ ተመላክቷል። ለምሳሌ አሚኮ ከአንዱ ከጎግል ኩባንያ ሊሆን ይችላል፣ ከሌላ ኩባንያ አገልግሎት ሊያመጣ ይችላል። ስለዚህ እነዚህን አገልግሎቱን የሰጡት ድርጅቶች ባይመዘገቡ አሚኮ ሲከፍል ገንዘቡን ቀንሶ ማስቀረት አለበት። ምክንያቱም አገልግሎቱ ነው ኢትዮጵያ ውስጥ የተሰጠው እንጂ ኩባንያ ያለው ውጭ ነው። ስለዚህ መመዝገብ አለባቸው። ኢትዮጵያ ውስጥ የባንክ አካውንት መክፈት አለባቸው። እነዚህን ነገር ማሟላት አለባቸው። ኩባንያዎቹ ግን ሳይመዘገቡ ኢትዮጵያ ውስጥ ባንክ አካውንት ምናምን ሳይከፍቱ አገልግሎቱን የሚሰጥ እንኳን ከሆነ አገልግሎቱን የተቀበለው አካል ደግሞ ገንዘቡን ቀንሶ ማስቀረት ኃላፊነት ተጥሏል ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊ የገበያችንን ዝግጅት ነው። ለዛሬ ደግሞ ወደ እናንተ እያደረስንላችሁ የምንገኘው ሀሳብ አዲሱ የተሻሻለው የተጨማሪ እሴት ታክስ አዋጅ 1341 2016ን የተመለከቱ ሀሳቦችን ነው እያነሳን የምንገኘው። እዚህ ስቱዲዮአችን ደግሞ ተገኝተው እዚህ ሀሳብ ላይ ከኛ ጋር ቆይታ እያደረጉ የሚገኙ እንግዳችን አቶ እንግዳ ወርቅ ገዛኸኝ ናቸው። በአማራ ክልል ገቢዎች ቢሮ የታክስ ጉዳዮች አማካሪ ናቸው። ቆይታችን አልተጠናቀቀም። አሁንም እንድትከታተሉን የአክብሮት ግብዣችን ነው። አቶ እንግዳ ወርቅ፣ ከተጨማሪ እሴት ታክስ ነጻ የመሆን ነገሮች ደግሞ አሉና የተደረገው ማስተካከያ የትኞቹ ላይ ነው ከተጨማሪ እሴት ታክስ ነጻ የሆኑት?
ነባሩ የተጨማሪ እሴት ታክስ አዋጃችን ከሚታይበት ዋና ጉድለቶች ውስጥ በርካታ እቃዎችና አገልግሎቶችን ነጻ አድርጎ ነበር። አንደኛ ዝቅተኛ ማህበረሰቡን ብቻ ነው ነጻ ማድረግ ያለበት የታሰበው ዓላማ ነው። ሁለተኛ የውጭ ንግድን ነው ማበረታታት ያለበት። እቃ ከሀገር ውስጥ ወደ ውጭ ስንልክ ያንን በ zero rate ተወዳዳሪ ለመሆን በሚያስችል መንገድ ነው ታስቦ የነበረው። ያንን ባለመሆኑ በጅምላ ነጻ የማድረግ ሁኔታዎች በመኖራቸው በዚህ ምክንያት ዓላማውን ስቷል። መንግስትም ማግኘት የሚገባውን ገቢ እንዳያገኝ ያደረገበት ሁኔታዎች ነበሩት ነው። ስለዚህ ይህንን እንደገና መፈተሽ አስፈልጓል። አንዳንድ ነጻ መብት ገደብ ከተጣለባቸው ውስጥ አንዱ የፋይናንስ አገልግሎቶችን በሚመለከት ነው። አሁን በፊት የነበረው አዋጃችን ነጻ ያደረገው የፋይናንስ ተቋማትን የሚሰጧቸው አገልግሎቶች አብዛኞቹን ነጻ አድርጎት ነበር። ግን ያ ሲታይ ምክንያታዊ ባለመሆኑ በዚህ አዋጅ የትኞቹ የትኞቹ አገልግሎቶች ናቸው ነጻ መሆን ያለባቸው ብሎ ከፋይናንስ ተቋም አንጻር ነጻ ያደረጋቸው፣ ለምሳሌ ብድር ከመስጠትና ከመሰብሰብ ጋር ተያይዞ ያሉ ጉዳዮች ነጻ፣ አሁን ሰው ሲበደር ወይም ሲሰበሰብ ከታክስ ነጻ የተደረገበት ሁኔታ አለ። ከተቀማጭ ገንዘብ ጋር ተያይዞ ነጻ የተደረገበት ሁኔታ አለ። እንደዚሁም አክሲዮን፣ ቦንድ፣ ሌሎች ዋስትና ሰነዶችን መገበያየት ይኖራል። እነዚህ ግብይቶች በተፈጸሙበት ወቅት እነዚህም ቦንዶችን፣ አክሲዮኖችን፣ ዋስትና ሰነዶችን በሚደረጉ ግብይቶች ላይ ከታክስ ነጻ የተደረገበት አለ። የኢንቨስትመንት ፈቃድ ከማስተዳደር ጋር በተያያዘ እሱ ነጻ የተደረገበት አለ። ጡረታ ፈንድ ከማቋቋም ጋር በተያያዘም ነጻ የተደረገበት አለ። ሌላው በሸራ ሕግ መሰረት፣ ይሄ አሁን ደንቡ ላይ የትኞቹ የሸራ አገልግሎት ናቸው ነጻ የሚለው ደንቡ ላይ በግልጽ የሚያስቀምጠው ሆኖ በሸራ ሕግ መሰረት የሚሰጡ የፋይናንስ አገልግሎቶች እነሱ ያው እነማን ናቸው የሚለው በኋላ በደንቡ የሚገለጹ ሆኖ እነዚህ ነጻ ተደርገዋል። ከዚህ ውጭ ግን ለምሳሌ በኮሚሽን ወይም የአገልግሎት ክፍያ የፋይናንስ ተቋማት የሚሰጡት አገልግሎት ታክስ ይከፈልበታል። ለምሳሌ ATM ሁላችን እንጠቀማለን። ATM ስንጠቀም የምንከፍለው ክፍያ አለ። እሱ ታክስ ይከፈልበታል። ሁለተኛው መድን ነው። ከመድን አገልግሎት ጋር በተያያዘ ነጻ የተደረገውን በሚመለከት በፊት ምንድን ነው የመድን አገልግሎት ልዩነት ሳይደረግበት ሁሉንም መድን አገልግሎቶች ነጻ ተደርገው የቆዩበት ምክንያቶች በቂ ምክንያት የላቸውም። ከሌሎች ሀገሮች ልምድ ጋርም ሲወሰድ የማይጣጣም ሆኖ ተገኝቷል ነው። ስለዚህ ከመድን አንጻር አሁን ነጻ የተደረገው ከህይወትና ከጤና መድን ጋር የተያዙ ጉዳዮች ናቸው። ከነዚህ ውጭ ግን አጠቃላይ የመድን ፖሊሲን ለመግዛት የሚከፈል ፕሪሚየም እና ጉዳት በሚደርስበት ጊዜ የሚከፈል ካሳ የመሳሰሉት ነገሮች ታክስ ይከፈልባቸዋል። አብረን ታክሱንም ታስቦ መድን ይሰበስባል። ኋላም ሲከፍል ታክሱን አስቦ የሚከፍልበት ሁኔታ አለ።
ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሌላው መኖሪያ ቤት አገልግሎት ነው። የመኖሪያ ቤት አገልግሎት በፊትም ነፃ ነው። ግን ምንድነው መኖሪያ ቤት ዋናው አገልግሎቱ ነው የሚታይ። እዚህ ላይ ብዙ ጊዜ ግልጽነት የሚጎልባቸው ጉዳዮች አሉ። እኛ የታክስ ለማስከፈል አገልግሎቱን ነው መሰረት የሚያደርገው። ቤቱ ያ ቤት ለምን አገልግሎት ነው እየሰጠ ያለው ነው እንጂ ያ ቤት ምንድን ነው ካርታው አይደለም። ለምሳሌ ካርታው መኖሪያ ሆኖ ለድርጅት አገልግሎት ሊሰጥ ይችላል። ያ የድርጅት ቤት ነው እንጂ መኖሪያ ቤት አይባልም። ካርታው የድርጅቱ ነው፣ የመኖሪያ አገልግሎት ሊሰጥ ይችላል። ያም ለመኖሪያ አገልግሎት እንደሰጠ ነው። ስለዚህ ይህም በሚመለከት በተለይ መኖሪያ ቤትን በሚመለከት አሁን ያው በአብዛኛው ዝቅተኛው የህብረተሰብ ክፍል ከፍተኛ የሆነ የመኖሪያ ቤት ችግር አለበት። ዋናም የመኖሪያ ቤት ችግር አሁን ከፍተኛ ተጽዕኖ እያሳደረ መሆኑ ይታወቃል። ስለዚህ ቢያንስ ለ2 ዓመት ለመኖሪያነት 2ና ከዚህ ዓመት በላይ ያገለገለ ቤት ታክስ ሊከፈልበት አይገባም ነው። ያ ማለት ምክንያት ቤቱን ቶሎ ቶሎ የምንሸጠው ከሆነ ከመኖሪያነት ወጥቶ ወደ ሽያጭነት ስለሚቀየር ነው። ስለዚህ ቢያንስ ቢያንስ 2 ዓመት እና ከዛ በላይ ሰው ለመኖሪያነት ካገለገለ ያ ቤት አገልግሎት የሚሰጠው ለመኖሪያ ቤት፣ ስለዚህ ነፃ ማድረግ አለብን ነው። ሌላ መኖሪያ ቤት የሚከራይ ሰው ከታክስ ነፃ ነው። ምክንያቱም ይሄ የህብረተሰቡን ችግር ለመፍታት ከማሰብ አንጻር ነፃ የተደረገበት ሁኔታ አለ። ሌላው ትራንስፖርት አገልግሎት ነው። ከዚህ ከትራንስፖርት አገልግሎት ጋር በተመለከተ አሁንም እዚህ ላይ ታሳቢ ያደረገው ዝቅተኛውን አነስተኛው ገቢ ያለውን የህብረተሰብ ክፍል ነው። አነስተኛ ገቢ ያለው የህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ ያው መናር የለበትም ነው። ስለዚህ ይሄ እንዳይነር ያንን ማየት ስለሚጠበቅ ከህዝብ ትራንስፖርት ጋር የተያዙ ነገሮች ነፃ እንዲደረጉ የተደረገበት ሁኔታ አለ። ከህዝብ ትራንስፖርት ውጭ ግን ነፃ አልተደረጉም። ከ4 ወንበር እስከ 8 ወንበር የሚያገለግሉ ወንበር ያላቸው ተሽከርካሪዎች ታክስ እንዲከፈልባቸው ተደርጓል። ከ8 ወንበር በላይ ግን ማህበረሰቡ የሚጠቀምበት በመሆኑ ከታክስ ነፃ ተደርገዋል። ያ ማለት ምንድነው? ላዳ ታክስ ይከፍላል ማለት። ባጃጅ አብዛኛው ማህበረሰብ የሚጠቀምበት ስለሆነ ታክስ አይከፍልም። ታክሲዎች ከ8 ወንበር በላይ ያሉ ታክሲዎችና አውቶቡሶች እነዚህ የመሳሰሉት በሙሉ ከታክስ ነፃ ተደርገዋል። ሌላ የኤሌክትሪክና የውሃ አገልግሎት ነው። ያው የኤሌክትሪክና የውሃ አገልግሎት ከታክስ ነፃ ተደርጎ የነበረው ያው አነስተኛ ገቢ ያለውን ህብረተሰብ ያለበትን የወጪ ጫና ለማርገብ ሲባል ነው። ይሁን እንጂ እዚህ ላይ የመክፈል አቅም ያለው የህብረተሰብ ክፍልም አብሮ እዚሁ ላይ ተጠቃሚ የሆነ ያለበት ሁኔታ አለ። ማለት ድርጅት ያለውም ሌላውም ሁሉም ተጠቃሚ የሆነ ያለበት ሁኔታዎች በመኖሩ እዚህ ላይ ማስተካከያ ተደርጓል። ይህ ማለት ምንድነው? ዝቅተኛ የህብረተሰብ ክፍል ተጠቃሚ የሚሆንበትን መኖሪያ ቤት ላይ ያሉ የኤሌክትሪክና የውሃ አገልግሎት ብቻ ከታክስ ነፃ ሆኖም መኖሪያ ቤት ላይም ገደብ ተጥሏል። ገደቡ በቀጣይ የሚወጣ ሆኖ ከዛ ውጭ የሚከፈልበት እንደሆነ የተቀመጠበት ሁኔታ ነው ያለው።
ከቱሪዝም አገልግሎት፣ ከቴሌኮሙኒኬሽን እና ሌሎች አገልግሎቶች ይነሳሉ። እነዚህ አገልግሎቶች በተጨማሪ እሴት ታክስ በአዲሱ አዋጅ እንዴት ነው የታዩት የሚለውን ሀሳብ ደግሞ እናንሳ።
ጥሩ። ከቴሌኮሙኒኬሽን አገልግሎት ጋር በተያያዘ በተለይ የቴሌኮሙኒኬሽን አገልግሎት ለማግኘት ካርዶችና ሌሎች አቅርቦቶች የሚያከፋፍሉ ሰዎች ነው። ብዙ ሰዎች አሁን በየቦታው ካርድ የሚሸጡልን የሚያከፋፍሉ እነዚህ ይኖራሉ። አሁን እነዚህ ሰዎች ወደ ታክስ መረቡ ማስገባት አልተፈለገም። ምንድነው ራሱ የቴሌኮሙኒኬሽን ኩባንያው ለእነዚህ ሰዎች ካርድና ሌሎችን አገልግሎቶች እንዲያከፋፍሉ ሲሰጣቸው ታክሱን ራሱ እዛው ላይ አስቀርቶ ለነሱ ይሰጣቸዋል። እነሱ ሳይመዘገቡ በቀላሉ ግብይቱን እንዲፈጽሙ ይደረጋል። ይሄ ደግሞ አስተዳደሩ ምቹ ያደርገዋል። ሌላው ቱሪዝም አገልግሎት ነው። ከቱሪዝም አገልግሎት አንጻር ብዙ ነው። በተለይ የዚህ በቱሪስት አስተናጋጅነት ስራ ላይ የተሰማሩ ባለሀብቶች ቱሪስቶችን ለማስተናገድ በርካታ issue ዎች ያነሳሉ። አንዱ ከውጭ ምንዛሪ አንጻር የሚያነሱት issue አለ። እኛ ውጭ ምንዛሪ ቱሪስት በማስገባታችን የውጭ ምንዛሪ እናገኛለን። እንደገና ከውጭ ወደ ሀገሩ ስናስገባቸው የአልጋ፣ የትራንስፖርት፣ የጉብኝት፣ የምሳ፣ የምናምን ሁሉን ወጪ ሸፍነን ነው ይዘን የምንገባና በዚህ ምክንያት ታክሱ ላይ እኛ ከምናገኛት ገንዘብ ነው እንጂ ለምን ከአጠቃላይ ታክሱ ይታሰብብናል የሚል በርካታ ጥያቄ ይነሳል። ይህም በተመለከተ ያው የተጨማሪ እሴት ታክስ ያው የፍጆታ ታክስ በመሆኑ ያንን መርህ መከተል ይኖርበታል። በዚህ መርህ መሰረት ነው መከናወን ያለበትና በመሆኑም ያው ለቱሪስቱ አገልግሎት የሚሰጡ በኢትዮጵያ ውስጥ የሚሰጡ አቅርቦቶች በሙሉ ያው ታክስ የሚከፈልባቸው ነው የሚሆኑት።
ግን ይሄንን ለማስተካከል ሲባል የተወሰነ ጊዜ በተለይ full package ለሚሰጡ፣ የቱሪስት አገልግሎት ለሚሰጡ እንትኖች የተወሰነ የእፎይታ ጊዜ የተሰጠበት ሁኔታ ነው ያለ። ይህም በሚመለከት ምንድነው፣ በመርህ ደረጃ ታክሱን አስበው መጀመሪያ ቱሪስቱን ወደ ሀገር ውስጥ ሙሉ full package ተቀብለው ሲመጡ ከ total ኡ ገንዘብ ላይ ታክስ ማሰብ አለባቸው። ከዛ በኋላ በእያንዳንዱ ግብይት ሲፈጽሙ፣ ለምሳሌ ለመኝታ በሚከፍሉበት ወቅት የመኝታ ታክስ የሚከፍሉት ግብአት ታክስ ይኖራል። ለአልጋ ሲከፍሉ፣ ለምግብ ሲከፍሉ የምግብ ይኖራል። ለጉብኝት ሲከፍሉ እነዚህን አካክሰው አቀናንሰው ልዩነቱን ነው ማምጣት ያለባቸው። በመርህ ደረጃ ይህንን መከተል አለባቸው። ስለዚህ ለጊዜው ለ3 ዓመት ብቻ በኮሚሽኗ ላይ ታክሱን እንዲከፍሉ የተደረገበት ሁኔታ አለ። ከ3 ዓመት በኋላ ግን ልክ የታክስ መርሁን ተከትለው ከውጭ በሙሉ ፓኬጅ ይዘዋቸው ሲገቡ ሙሉ ታክሱን ከጠቅላላ ሽያጩ ላይ መቀበል አለባቸው። ግብአት ታክስም ማካካስ ይኖርባቸዋል።
ከዚህ በፊት በነበረው አዋጅ በየ3 ወሩ ነበር የተጨማሪ እሴት ታክስ የማስከፈያ ጊዜ። በአዲሱ በተሻሻለው አዋጅ የማስከፈያው ጊዜ በምን ያክል ጊዜ ነው? እነማንስ ናቸው የሚከፍሉት? የገቢ መጠናቸው ከስንት ጀምሮ የሆነው ነው የሚለውን ሀሳብ እናንሳ። ጥሩ፣ በጣም አመሰግናለሁ። እንግዳ የሆነው ለአነሳኋቸው ጥያቄዎች ምላሽ ስለሰጡኝ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ስትከታተሉት የቆያችሁት ሳምንታዊ የገበያችንን ዝግጅት ነው። ለዛሬ ደግሞ ወደ እናንተ ያነሳነው ሀሳባችን የተሻሻለው የተጨማሪ እሴት ታክስ አዋጅ 1341 2016ን የተመለከቱ፣ አዋጁ ምን ዓላማ አለው? የተሻሻለበት ዋነኛ ምክንያት ምንድን ነው? ምን ምን ለውጦችን አድርጓል? እና ሌሎች ሀሳቦችን ነበር ወደ እናንተ ያደረስንላችሁ። ከኛ ጋር ደግሞ እዚህ ሀሳብ ላይ ቆይታ ያደረጉት እንግዳችን አቶ እንግዳ ወርቅ ገዛኸኝ ናቸው። በአማራ ክልል ገቢዎች ቢሮ የታክስ ጉዳዮች አማካሪ ናቸው። ከእሳቸው ጋር የነበረን ቆይታ ነው ወደ እናንተ ያደረስነው። ሳምንት በሌላ የገበያችን መሰናዶ እንገናኛለን። እስከ ሳምንት ሰላም ቆዩን።